High school ላይ እነዚህን ነገሮች ባረጋቸው ኖሮ ብዬ የማስባቸውን ነገሮች በዚህ ቪዲዮ በደንብ እንወያያለን። ሰላም፣ እንዴት ናችሁ? ቃላብ እባላለሁ። አብዛኞቻችሁ በ Code Fighters ነው የምታውቁኝ። ይህ personal channel ነው። በዚህ ቻናል ላይ productivity ከ business እንዲሁም ደግሞ personally ከጠቀሙኝ ነገሮች ውስጥ በዚህ YouTube channel አካፍላችኋለሁ ማለት ነው። ለዚህ YouTube አዲስ ከሆናችሁ subscribe በማድረግ ይህንን ቪዲዮ ጀምሩ። አብዛኞቻችን high school ላይ ትምህርት ከመማር ውጭ ብዙም የተለየ ነገር ላናደርግ እንችላለን። እኔ high school ላይ በተማርኩባቸው ጊዜያቶች ውስጥ በጣም ብዙ time በማንበብና ትምህርቴ ላይ focus በማድረግ ነው ያሳለፍኩት። ነገር ግን እነዚህ ነገሮች ባደርጋቸው ኖሮ አሁን ላይ ከምሰራው ስራ ጋር በጣም ብዙ ነገሮችን ይጠቅመኛል ብዬ ካሰብኳቸው አንዳንድ ነገሮችን እነግራችኋለሁ። የመጀመሪያው skill ነው። Skill ስላችሁ high school ላይ በምማረው ትምህርት ሳይሆን አሁን ላይ ስራ የምሰራበት skill ማለት ነው። ለምሳሌ አሁን ላይ content creator ነኝ፣ videographer ነኝ፣ እንዲሁም ደግሞ social media strategist ነኝ። እነዚህ field ኦች ላይ በደንብ ብሰራ ኖሮ ያኔ አሁን ላይ በደንብ ብዙ ነገሮችን መስራት እችል ነበር። በጣም ብዙ client ኦችን ላገኝ እችል ነበር። ምክንያቱም high school ላይ በነበረኝ ሰዓት በጣም ብዙ time ነበረኝ። በዛ time ላይ እነዚህ ነገሮች ባውቃቸው ኖሮ፣ እነዚህ ነገሮች ላይ ደግሞ በደንብ focus አድርጌ explore ባረግ ብዙ ነገሮችን አሁን ላይ ሰራ ነበር ብዬ አስባለሁ። ለምሳሌ graphic design skill ን ብናነሳ ብዙ font ኦች አሉ፣ በጣም ብዙ concept ኦች አሉ በውስጡ ማለት ነው። ከ logo design ጀምሮ እስከ branding፣ እንዲሁም ደግሞ የተለያዩ font ኦችን መምረጥ፣ የተለያዩ business model ኦችን ማወቅ፣ ለነዛ ቢዝነስ ምን አይነት ሎጎ ይሆናቸዋል ብሎ ማወቅ፣ ስለ እንደነዚህ አይነት ነገሮች በደንብ ማወቅ skill ኣችሁን በደንብ ያሳድግላችኋል፣ እይታችሁንም በደንብ ይጨምርላችኋል ማለት ነው። እነዚህ ነገሮች አሁን ላይ high school ላይ ካላችሁ ብታደርጉ next ኮሌጅ ላይ ስትገቡ ደግሞ ዩኒቨርሲቲ ስትሄዱ የተለያዩ ስራዎችን መስራት ትችላላችሁ፣ as a side hustle ማለት ነው። እና በነዛ በነበሩት time ላይ እነዚህ ነገሮች ማድረግ በጣም ትልቅ ነገር ነው። አሁን ላይ ለምሳሌ እናንተ ዘጠነኛ ክፍል ትሆኑ ትችላላችሁ፣ 10፣ 11፣ 12 ልትሆኑ ትችላላችሁ። I know በጣም ብዙ load ይበዛባችሁ ይችላል። Homework፣ assignment ምናምን ምናምን ነገር እና እነዚህ homework፣ assignment ለ educational status፣ ለ academic performance ኣችሁ በጣም ይጠቅማችኋል። ነገር ግን ይህንን ትታችሁ ሳይሆን ከዚህ ጎን ለጎን በጣም ብዙ time ይኖራችኋል። ቤት የምታሳልፉት time ሊኖር ይችላል። ከ class ስትመለሱ time ሊኖራችሁ ይችላል። በነዛ time ውስጥ በቀን ለአንድ ሰዓት ደግሞ ለአንድ ተኩል ለዚህ ነገር በደንብ ሰታችሁ ብትሰሩበት በጣም ብዙ ነገሮችን ትጠቀማላችሁ ብዬ አስባለሁ። ለምሳሌ እኔ back then 9 እስከ 12 ባሳለፍኩበት time ላይ ጥሩ የሚባል PC አልነበረኝም። በጣም low end PC ነበረኝ። ግን በዛ PC ላይ ብዙ ነገሮችን explore ለማድረግ እሞክር ነበረ ከ editing wise ም እንዲሁም ደግሞ ከተለያዩ ነገሮችም። ነገር ግን ያን ያህል በጣም time ሰጥቼው የምሰራው ስራ ሳይሆን just ቅዳሜና እሁድ time ሲኖረኝ just ለ fun የምሰራው ስራ ነበረ እና አሁን ላይ ግን በደንብ focus አድርጌ ብሰራው ኖሮ በደንብ ይጠቅመኝ ነበር። So skill ኣችሁን በደንብ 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 ማዳበር አለባችሁ። ሁለተኛው ደግሞ time ኤን በጣም waste አደርግ ነበር። Waste አደርግ ነበር ስላችሁ ቅዳሜና እሁድ ሊሆን ይችላል ከ class ስመለስ በጣም ብዙ time ኤ ወይ game ነው የምጫወተው ወይ ደግሞ የ class assignment homework ካለ ሰርቼ እተኛለሁ። አንዳንድ ጊዜም በደንብ የማነብበትም time አለ። Focus የማደርገው academic ላይ ብቻ እንጂ ራሴ ላይ ራሴን በመፈለግ ወይ ደግሞ ምን አይነት ስራ እሰራለሁ፣ ወደፊት ስወጣ እነዚህ አይነት ስራ ብሰራ ይጠቅመኛል ብዬ ያኔ high school ላይ ያለው አልሰራሁትም ነበር፣ ወይ ደግሞ በዛ time ላይ ምንም ስራ አልሰራሁም ነበርና በጣም ብዙ time አላችሁ። ቅዳሜና እሁድ ሙሉ ቀን time ይኖራችኋል። ከ class ስትመለሱ time ይኖራችኋል። በዛ time ውስጥ ማትጸጸቱበትን ወይ ደግሞ በደንብ ሰርታችሁ አሪፍ ነገር የምታሳዩበትን ነገር በዛ time ማድረግ ትችላላችሁ። በእርግጥ አሁን ላይ high school ላይ በጣም ብዙ ተማሪዎች time ኣቸውን ጥሩ በሚባል ሁኔታ ያሳልፋሉ። ምክንያቱም አሁን ላይ internet access ም በደንብ አለ። ከኮሮና በፊት የነበረውና ከኮሮና በኋላ የነበረው የኢንተርኔት access፣ የሰው የመጠቀም internet access፣ የዋይፋይ በጣም ጨምሯል እና ያም ደግሞ ለእናንተም ትልቅ advantage ነው። ምንም ነገር ልማር ብትሉ ኦንላይን ላይ መማር ትችላላችሁ። ኦንላይን ላይ ማግኘት ትችላላችሁ። የተለያዩ ኮርሶችን መማር ትችላላችሁ። እኛ ግን ኢንተርኔት ያለበት ቦታ or WiFi ያለበት ቦታ ሄደን ነበረ የምንጠቀመው። እኔ ትዝ ይለኛል የተለያዩ ቪዲዮዎችን ለማውረድም የተለያዩ ነገሮችን browse ለማድረግ ሆቴል ነበረ ሄደን የምንጠቀመው እና ሆቴል ሄዳችሁ ስትጠቀሙ የነበራችሁ ሰዎች በደንብ ታውቁታላችሁ ብዬ አስባለሁ። አሁን ላይ ግን ቤታችሁም ሆናችሁ WiFi ም access አላችሁ፣ ኢንተርኔትም access አላችሁ እና ይህንን ነገር for good መጠቀም አለባችሁ። ያው አሁን ላይ ቲክቶክ፣ ኢንስታግራም ምናምን በጣም attention ኣችሁን በጣም ይሰርቋል። በጣም ብዙ attention ኣችሁን ይወስዷል። እነዚህ ነገሮች ደግሞ ምን ያህል እየጎዳችሁ እንደሆነ ደግሞ የምታውቁት የስልካችሁን screen time ላይ ሄዳችሁ በማየት ነው። በቀን ለ4 ሰዓት፣ ለ5 ሰዓት፣ even እስከ 8 ሰዓት የሚጠቀሙ ሰዎች አሉ እና የ social media ን impact እናንተ ላይም በተለይ high school ተማሪዎች ላይ በጣም impact ስላለው time ኣችሁን wisely ብትጠቀሙ በእርግጠኝነት የማትጸጸቱበት ነገር ነው ብዬ አስባለሁ። ሶስተኛው ደግሞ avoid relationship። ይህንን ስል በጣም ብዙ ሰዎች ትቃረኑ ትችላላችሁ። I don't know። Relationship ስላችሁ የፍቅር ግንኙነት ውስጥ መግባት ከእድሜም አንጻር የሚመጣ ስለሆነ ሴትን ልጅ ለማግኘት፣ ሴትን ልጅ ለማውራት በጣም ብዙ ጉዞዎች አሉ። በጣም ብዙ time፣ በጣም ብዙ effort ይጠይቃል እና high school ላይ ሆናችሁ እነዛን ነገሮች more ለማድረግ የምትፈልጉ ከሆነ፣ እነዛን ነገሮች more ለማድረግ የምትሄዱ ከሆነ።
ያንን ነገር please please አቁሙ። አንዳንድ ሰዎች ደግሞ just ለ fun የምታደርጉት ሰዎች አላችሁ እና ያ ነገር በጣም ይጎዳችኋል። ይጎዳችኋል ስላችሁ አንደኛ ከ time ና ከ effort አንጻር energy የሚባል ነገር አለ። አሁን ላይ teenager ኦች በተለይ high school ላይ ያላችሁ በጣም energy አላችሁ። ብዙ ነገር ለመስራት ምንም አይነት energy አላወጣችሁም እና ያንን energy ነው በጣም drain የምታደርጉት። So relationship ውስጥ እንድትገቡ እኔ አልመክርም። ምክንያቱም ያንን energy ለተለያየ ነገር ልትሰሩ ትችላላችሁ። ራሳችሁ ላይ ብትሰሩበት ምን ያህል ለውጥ ልታመጡ እንደምትችሉ I know እና ያንን ነገር በደንብ ትኩረት ሰጥታችሁት energy ያችሁን ራሳችሁ ላይ ብትሰሩበት፣ ጂም ገብታችሁ ጂም ብትሰሩ፣ ሰውነታችሁን ብትለውጡበት፣ mentally ደግሞ የተለያዩ መጽሐፎችን ብታነቡ፣ እንዲሁም ደግሞ ስራ ላይ ቅድም እንዳልኳችሁ skill ቢኖራችሁ፣ እነዚህን ሶስት ነገሮች ብታደርጉ ራሳችሁን በጣም በትልቁ ነው የምትለውጡት። እና የ relationship እንዲሁም የፍቅር ግንኙነት in time የሚመጣ ነገር ነው። አሁን ላይ ሳይሆን እናንተ ሳትፈልጉት ሊመጣ ይችላል እና ያንን ነገር አሁን ላይ avoid ብታደርጉት ለእናንተ በጣም ይጠቅማችኋል ብዬ አስባለሁ። አራተኛው ደግሞ doing freelance works። የተለያዩ freelance ስራዎች አሉ። ለምሳሌ ቅድም እንዳልኳችሁ ከ skill ጋር በተያያዘ video editing ሊሆን ይችላል፣ graphic design ሊሆን ይችላል። አሁን ላይ እንዲህ trending የሆኑ ስራዎች አሉ። ከእናንተ ጋር የሚሄዱ ስራዎችን freelance መስራት ስላችሁ በነፃም ሊሆን ይችላል፣ ተከፍሏችሁም ሊሆን ይችላል። እድለኛ ከሆናችሁ internship፣ as an intern ደግሞ internship ስራዎችን መስራት ትችላላችሁ። Freelance ስራዎችን ገና ጀማሪም ልትሆኑ ትችላላችሁ። ትንሽ skill ም ሊኖራችሁ ይችላል። So freelance ስራዎችን ብትሰሩ በጣም recommend አድርጋችኋለሁ። ምክንያቱም የተለያዩ ሌሎች ስራዎችን ያመጣላችኋል። ሁለተኛ ደግሞ networking አሁን ላይ በጣም ወሳኝ የሆነ ነገር ስለሆነ ከሌሎች ሰዎች ጋር ኔትወርክ ታደርጉ ትችላላችሁ። ሌሎች ስራዎችንም ልትሰሩ ትችላላችሁ ማለት ነው ከዛ ጋር ተያይዞ። ከዛም አልፎ ደግሞ ገቢ ልታገኙ ትችላላችሁ ማለት ነው። በጣም ብዙ ባይሆንም በአቅማችሁ አሁን ላይ ባላችሁበት skill ጥሩ ገቢ ልታገኙ ትችላላችሁ ብዬ አስባለሁ። Freelance ስራዎችን ደግሞ የምትሰሩበት በጣም ብዙ platform ኦች አሉ። በሀገራችንም Freelance Ethiopia አለ ቴሌግራም ላይ፣ እዛ ላይ ገብታችሁ ስራዎችን መስራት ትችላላችሁ። እንዲሁም ደግሞ for free ራሳችሁ reach out አድርጋችሁ የተለያዩ ድርጅቶችን በነፃ ልስራላችሁ ብላችሁ መስራት ትችላላችሁ። ስራችሁን ከወደዱላችሁ ደግሞ ተከፍሏችሁ ልትሰሩ ትችላላችሁ። የመጨረሻው point ደግሞ enjoy every little bit of it። High school ላይ የምታሳልፉት time ከጓደኞቻችሁ ጋር ሊሆን ይችላል፣ day አክብራችሁ ሊሆን ይችላል፣ ምሳ ልትበሉ even ራሱ ቁጭ ብላችሁ ልታወሩ ትችላላችሁ፣ idea ዎችን share ልታደርጉ ትችላላችሁ እና everything miss የምታደርጉት ነገር ነው። እኔ high school ከጨረስኩ 4 ዓመት ሆኖኛል እና like ወደኋላ ስመለስ እነዛን ነገሮች በጣም ነው የሚናፍቁኝ እና በጣም ነው ደስ የሚለኝ high school ላይ ያሳለፍኩት time። እና እናንተም ደግሞ እያንዳንዱን ነገር enjoy አድርጋችሁ ማሳለፍ አለባችሁ። Grade አልሆን ብሏችሁ ሊሆን ይችላል፣ ፈተና ወድቃችሁ ሊሆን ይችላል፣ የማይሆን situation ውስጥ ልትሆኑ ትችላላችሁ እና እነዛ ነገሮች የምታሳልፉትን time affect ሊያደርግባችሁ አይገባም። ምንም ቢፈጠር ምንም በዛ የምታሳልፉት time it's worth it። ከጓደኞቻችሁ ጋር ያላችሁ relationship፣ ከአስተማሪያችሁ ጋር ሊሆን ይችላል። እንዲሁም ደግሞ fun የምታደርጉበትን way ፈልጋችሁ high school ላይ ጥሩ ጊዜ ብታሳልፉ መጨረሻ ላይ እንደ ትዝታ እንደ ታሪክ ሆኖ ልታወሩ ትችላላችሁ ማለት ነው። ይሄን ነገር አሁን አትረዱትም። ያን ነገር class ጨርሳችሁ ከወጣችሁ በኋላ ከአንድ ዓመት ወይ ከ2 ዓመት በኋላ ይህንን time አሳልፌ ነበር ብላችሁ በደንብ ስታስቡት ደስ የሚል ትዝታ ይኖራችኋል ብዬ አስባለሁ። So currently high school ላይ ያላችሁ ሰዎች ምን ምን ስራዎችን እየሰራችሁ ነው፣ እንዲሁም ደግሞ ምን አይነት ነገሮችን እያሳለፋችሁ ነው የሚለውን comment section ላይ ጻፉልን። እንዲሁም ከ high school የወጣችሁ ደግሞ አሁን ላይ የተለያዩ ስራዎች ላይ or ደግሞ ኮሌጅ የተማራችሁ ከሆነ ደግሞ ያሳለፋችሁት time ምን አይነት እንደነበር comment section ላይ አስቀምጡልኝ። የዛሬ ቪዲዮ ይህንን ይመስል ነበር። ቪዲዮ ከተመቻችሁ like፣ ከወደዳችሁ ደግሞ subscribe በማድረግ ቤተሰብ ሁኑ። በሌላ ቪዲዮ እስከማግኛችሁ ድረስ ይመቻችሁ።